ሰላም ሰላም ክቡራት አድማጮች፣ እንዴት አደራችሁ? የዕለት አርብ የዘመን ስፖርት ስፖርታዊ መሰናዷችን ከዚህ ሰዓት ጀምሮ ወደ እናንተ መደመጡን ይቀጥላል። ዛሬ አንድ ርዕሰ ጉዳይን አሰናድተን ወደ እናንተ መጥተናል። ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ከ Theatre of Dreams ከኦልትራፎርድ መውጫ በር ላይ የቆመ ተጫዋች ሆኗል። ሮናልዶም የዩናይትድ ደጋፊዎችን ለሁለተኛ ጊዜ የካደበትን ጨዋታና በማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች መካከል እየታየ ስለሚገኘው አንድነት እናነሳለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋበዝናችሁ። ክቡራትና ክቡራን፣ ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ብሎም እንግዲህ በተለይም በሪያል ማድሪድ ቤት ከደመቁ ከዋክብቶች መካከል ግንባር ቀደሞች ተርታ የሚሰለፍ ተጫዋች ነው። በጁቬንቱስ ቤትም የተሳካ ጊዜን እንግዲህ አሳልፎ መመለሱም ይታወቃል። አሁን ላይ ታዲያ ወደ አሳዳጊ ክለቡ ማንቸስተር ዩናይትድ የተመለሰው ክርስቲያኖ ሮናልዶ ነገሮች እንዳሰባቸው እየሄዱለት አይገኙም። በአሰልጣኝ ኤሪክ ቴንሃግ ስር ሮናልዶም በተደጋጋሚ ጊዜ ካሰላለፍ ውጭ የተደረገ ይገኛል። ይህ ነገር ታዲያ ለክርስቲያኖ ሮናልዶ ምቾት አልሰጠውም። ከዚህ በፊት ላይ በተለይ በ pre-season ከራዮ ቫልካኖ ጋር በነበረው ጨዋታ ጨዋታው ሳይጠናቀቅ ሜዳ ለቆ የወጣበት አጋጣሚም ነበር። በትናንትና ወዲያ በነበረው እንግዲህ የማንቸስተር ዩናይትድ እና የቶተንሃም ስፐርስ ጨዋታ ደግሞ በተመሳሳይ ይህንን ድርጊት ደግሞት ከሜዳ ወጥቶ ነበር። ቴንሃግ ከጨዋታው መጠናቀቅ በኋላ ስለ ሮናልዶ ተጠይቀው ነበር በጋዜጣዊ መግለጫ ወቅትና ምን ይላሉ? እኛ አሁን ላይ የደስታ ማክበር ሰዓታችን ላይ ነው የምንገኘው። የክርስቲያኖ ሮናልዶን ጉዳይ በነገው ዕለት እንመለከተዋለን ብለው ነበር። ያ ማለት እንግዲህ በትላንትናው ዕለት ማለትም በዕለተ ሐሙስ የሮናልዶን ጉዳይ ተመልክተን ውሳኔ ላይ እንደርሳለን ሲሉም ለሚዲያዎች ሀሳባቸውን ሰጥተው ነበር። ኤሪክ ቴንሃግ ታዲያ አሁን ላይ ቴንሃግ እንግዲህ ከማንቸስተር ዩናይትድ የቦርድ አባላቶች ጋር በመነጋገር በክርስቲያኖ ሮናልዶ ላይ ውሳኔዎችን ወስነዋል። ክርስቲያኖ ሮናልዶም ከቼልሲ ጋር ከሚደረገው መርሃ ግብር ውጭ የተደረገ ሲሆን እንዲሁም ከማንቸስተር ዩናይትድ ዋና ቡድን ልምምድ አብሮ እንዳይሰራም ሊደረግ የሚችልበት እድል ሰፊ ነው ተብሏል። ይህንን ጉዳይ ነው አሁን እንግዲህ በስፋት የምንመለከተው። ሮናልዶም በዚህ ጉዳይ ላይ ማስተባበያውን ሰጥቷል። እንዲሁም ቻርለስ ዌልደር በዚህ ጉዳይ ላይ የተገናኘ አንድ ጽሁፍን አጋርቶ ነበር። ይህንንም ጉዳይ ወደ እናንተም አደርስላችኋለሁ። የማንቸስተር ዩናይትድ እግር ኳስ ክለብ ግን ክርስቲያኖ ሮናልዶም በመጪው ቅዳሜ፣ የፊታችን ቅዳሜ ነገ ማለት ነው፣ ለሚኖረው ታላቁ መርሃ ግብር ማንቸስተር ዩናይትድ ከቼልሲ በሚያደርጉት ጨዋታ ላይ እንደማይካተትና ከስብስቡ ውጭ እንደሆነም ይፋ አድርገዋል። የተቀረው ቡድን ግን ሙሉ ለሙሉ ልምምዶችን እያከናወነ እንደሚገኝና ለቼልሲ ጨዋታ ሙሉ ትኩረታቸውን አድርገው እንደሚሰሩም ይፋ ማድረጋቸው ይታወሳል። ታዲያ ኤሪክ ቴንሃግ እንግዲህ በተለይ በዕለተ ሐሙስ በሮናልዶ ላይ የሚደረጉ ነገሮችን እንወስናለን ሲሉ ሀሳብ ከሰጡ በኋላ ሮናልዶም በጨዋታው እንደማይኖር ይፋ ተደርጓል። ለምን ተቀይሬ አልገባሁም በማለት እንግዲህ ከቴንሃግ ጋር ሰጣ ገባ ውስጥ መግባታቸውም የተነገረ ነው የሚገኘው። ምናልባት ሮናልዶ በቸልሲው ፍልሚያ ላይ ባይኖርም እንኳን ከዚህ የባሱ ቅጣቶችም እንግዲህ ክርስቲያኖ ሮናልዶን እንደሚቀጣበት ነው የተነገረው። ምናልባት ሮናልዶ ከዋናው ቡድንም እንዲቀነስ ኤሪክ ቴንሃግ ውሳኔያቸውን ወስነዋል። በተለይ የቴንሃግን ውሳኔ ከደገፉላቸው መካከል የክለቡ CEO የሆነው ሪቻርድ አርኖልድ ደግሞ ግንባር ቀደሙ ነው። ሪቻርድ ይህንን ጉዳይ ለመደገፍ እንግዲህ ግንባር ቀደሙ እንደሆነ ነው ይፋ የተደረገው። ቴንሃግ በማንቸስተር ዩናይትድ ቤት ማንኛውም ተጫዋች ከክለብ በላይ ሊሆን አይገባም በሚለው መርሃቸው ሮናልዶ ከአንድም ሁለት ሶስቴ ይህንን ድርጊት ደጋግሞ ክዶታል። ያ ማለት እንግዲህ ቴንሃግ በሮናልዶ ጉዳይ ተስፋ የቆረጡ ይመስላሉ። ምናልባትም አሁን ላይ ሌሎች አማራጮችንም ሊመለከቱ የሚችሉበት አጋጣሚ አለ። እንዲሁም ማንቸስተር ዩናይትድ ውስጥ የሚገኙ ሁሉም ሰዎች በኤሪክ ቴንሃግ ውሳኔ እንግዲህ ትልቅ እምነት እንዳላቸውና ከቴንሃግ ጎን እንደሆኑም ይፋ አድርገዋል። ያ ማለት ደጋፊዎችም በተለይ የቴንሃግ ውሳኔ አስፈላጊ እንደሆነ በተለያዩ የአውሮፓ መጽሔቶች የሚወጡ የተለያዩ ታብሎይዶችም ላይ የሚታተሙ ጽሁፎችን ስንመለከት እንግዲህ ያገኘናቸው ጉዳዮች እነዚህን የሚደግፉ ናቸው። በተለይ ቴንሃግ ሮናልዶ ላይ የወሰደው እርምጃቸውን እንግዲህ በአግባቡ መምራት ያልቻሉ ተጫዋቾችን በግንባር ቀደምትነት ዩናይትድ የሚያስተናግድበት ጊዜም አብቅቷል የሚያስብል ውሳኔ ነው የወሰኑት። ክርስቲያኖ ሮናልዶ ላይ ይህንን ውሳኔ ከወሰኑ ደግሞ በዩናይትድ ውስጥ የሚገኝ ማንኛውም ተጫዋች ከክለቡ በላይ ሊሆን የሚችልበት አጋጣሚ እንደሌለና ከዚህ በፊት ይህ የነበረው ስርዓት እንዳከተመ የዩናይትድ ደጋፊዎች ተስፋ አድርገዋል። ምናልባት ሳሙኤል ሆረስት እንደገለጸው ከሆነ ደግሞ ሮናልዶ ለቀጣዮቹ 3 ቀናት ከዩናይትድ ጋር ምንም አይነት ልምምድ እንደማይሰራም ይፋ አድርጎታል። ታዲያ ክርስቲያኖ ሮናልዶም በኢንስታግራም ገጹ የማስተባበያ መልእክትን አስተላልፏል። በሙያዬ ሁሉም ሰው ሳደርገው እንደነበረው ለስራ ባልደረቦቼ፣ ለተቺዎቼ፣ ለአሰልጣኞቼም ለሁሉም አክብሮት እንዳለኝም መግለጽ እወዳለሁ። ለመጫወትም እሞክራለሁኝ። እኔም ያ ነገር አሁን ድረስ አልተለወጠም። ላለፉት 20 ዓመታት እግር ኳስን በፕሮፌሽናል ደረጃ በመጫወት ላይ ነው ያለሁት። በዚህ ውሳኔ አሰጣጥ ሂደት ውስጥ እንግዲህ ሁልጊዜ መከባበር ትልቁ ሚና እንደሆነም እየተመለከትኩ ነው ቆይታዬን ያደረግኩት ሲል ክርስቲያኖ ሮናልዶ ሀሳቡን ይጀምራል። በልጅነቴ የጀመርኩት የእግር ኳስ ሕይወቴ አሁን ላይ በትልቅ ደረጃ ላይ ይገኛል። ያ ማለት አሁንም በካሪንግተን ጠንክሬ በመስራት ለዩናይትድ ደጋፊዎች የቡድን አጋሮችን መደገፍ እንዳለብኝም፣ በማንኛውም ጨዋታም ለሁሉም ነገር ዝግጁ መሆን እንዳለብኝ ይሰማኛል። ይህ የማንቸስተር ዩናይትድ እግር ኳስ ክለብ ትልቅ እንደሆነም ሁላችንም እናውቃለን። ስለዚህ ለዚህ ክለብ በአንድነት መቆም መቻል አለብን። በቻልኩት ሁሉ ከክለቡ ጎን እቆማለሁ። ክርስቲያኖ ሮናልዶ በኢንስታግራም story ላይ ያጋራው መልእክት ነው። ነገር ግን የዩናይትድ ደጋፊዎች አሁንም ጥፋተኛው ማነው፣ ሮናልዶ ወይስ ቴንሃግ የሚሉ ጉዳዮችንም እያነሱ ይገኛሉ። በትንሹም ቢሆን መጠነኛ የሚባሉ ደጋፊዎች ምክንያታቸውን ሲያስቀምጡ ደግሞ ክርስቲያኖ ሮናልዶ በተለይ በቶተንሃም ስፐርሱ ጨዋታ ላይ ያሳየው ባህሪ እጅግ ህገ ወጥነት የበዛበት ባህሪ ነው ያሳየው ነው የሚሉት። ምክንያታቸው ደግሞ በጨዋታው ላይ ተቀይሮ እንዲገባ ቴንሃግ ነግረውት ነበር። ነገር ግን ክርስቲያኖ ሮናልዶ በዛ ጨዋታ ላይ ባለቀ ደቂቃ ተቀይሬ አልገባም በማለት አሻፈረኝ ብሏል በማለት ነው እንግዲህ ሜዳውን ለቆም የወጣበት ምክንያት ነው ሲሉም ይፋም እያደረጉት። ታዲያ በሌላ መንገድ ደግሞ ኤሪክ ቴንሃግ ደግሞ በሮናልዶ ላይ እንግዲህ ምናልባትም የነበረው እምነት ወይም በሁለቱ መካከል የነበረው ግንኙነት እንዲቋረጥ ያደረገም ውሳኔ ክርስቲያኖ ሮናልዶ ወስኗል። በጨዋታው ላይ ተቀይሬ አልገባም ማለቱ ደግሞ ሮናልዶን በእጅጉ ከማንቸስተር ዩናይትድ ለመልቀቅ ያለውን ጽኑ ፍላጎት ያሳያል። ኤሪክ ቴንሃግም ቢሆን እንግዲህ ሮናልዶ ቢለቅ ከክለቡ ደስተኛ ናቸው የሚሉ መረጃዎችን በስፋት እየተናፈሱ ነው የሚገኘው። ታዲያም ኤሪክ ቴንሃግ ይሁን ክርስቲያኖ ሮናልዶን ቀይረው ወደ ሜዳ ማስገባት ያልፈለገው ወይስ ክርስቲያኖ ሮናልዶ ባለቀ ደቂቃ ተቀይሬ ወደ ሜዳ አልገባም፣ ተቀይሬ በዛ ደቂቃ ወደ ሜዳ ብገባ ምንም ነገር መፍጠር አልችልም ብሎ አስቦ ነው የሚሉም የተለያዩ አካላቶች በሁለት ጎራ ተከፍለው እንግዲህ ሀሳባቸውን እያንሸራሸሩ ይገኛሉ። ክሪስ ዌይለር በዚህ ጉዳይ ላይ እንግዲህ የሰጠው ሀሳብ ክርስቲያኖ ሮናልዶ ተቀይሬ አልገባም ብሏል የሚልን ሀሳብ መደምደሚያው አድርጓል። ክርስቲያኖ ሮናልዶ በወዳጅነት ጨዋታም ከራዮ ቫልካኖ ጋር እንዲሁም ሜዳ ለቆ ወጣም። ከቶተንሃም ስፐርስ ጋር በተከናወነው መርሃ ግብር 89ኛው ደቂቃ ላይ ጨዋታው ሳይጠናቀቅ ከሜዳ ለቆ ወጣ። ከሜዳ ብቻ አይደለም ለቆ ወጣው ክርስቲያኖ ሮናልዶ በሰዓቱ ላይ ከስቴዲየም ጭምር እንግዲህ ለቆ እንደወጣ ነው ይፋ የተደረገው። ቴንሃግም ቃላቸውን አክብረው ሮናልዶን ከቸልሲ ጨዋታ ውጭ በማድረግ በቀጣይም ከማንቸስተር ዩናይትድ ዋና ቡድን እንደሚቀንሱትም እየተጠበቀ ነው። ክቡራት አድማጮቼ፣ በእግር ኳስ ሕይወቱ መጨረሻ ላይ እንግዲህ ክርስቲያኖ ሮናልዶ ከዩናይትድ ደጋፊዎች ጋር ሰጣ ገባ የገባበትና ከማንቸስተር ዩናይትድ እግር ኳስ ክለብ ለጊዜውም ቢሆን የታገደበት መረጃችን ወደ እናንተ ያደረስንላችሁ ያደመጣችሁትን ይመስል ነበር። ከኔ ጋር በሌላ መሰናዶ ተመልሰን የምንገናኝ ነው የሚሆነው። እስከዛው መልካም ጊዜ።